ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም አዲስ ቪዲዮ ይዤላችሁ ወደ እናንተ ብቅ ብያለሁ። እስከ መጨረሻው አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። እንደ ሁል ጊዜው ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ እንድትሆኑ እላለሁኝ። የነበራችሁ ደግሞ ለሌሎች እንዲደርስ like፣ comment፣ share በማድረግ እንድትተባበሩኝ እላለሁ። ሁልጊዜ አብራችሁኝ ስላላችሁ እጅግ አድርጌ አመሰግናለሁ። ዛሬ አብረን ወደምንሰራው የምግብ ዝግጅት እናልፋለን። እንደምትመለከቱት እንደዚህ በጣም ያማረ ሳምቡሳ እቤት ውስጥ እንዴት እንደምናዘጋጅ ነው አብረን የምናየው። በመጀመሪያ በጣም ያልበሰለ ምስር ያስፈልገኛል። እኔ ዛሬ ለፕሮግራም የሚሆን ትንሽ በዛ ያለ ሳምቡሳ ነው የምሰራው። ለዛ ነው እዚህ ጋር በዛ ያለ ምስር አዘጋጅቼ የምታዩት። ቀጥዬ ምስሩ ላይ በዛ ያለ ቀይ ሽንኩርት ከትፌ አድርግበታለሁ። ሽንኩርቱን ትንሽ ደቀቅ አድርገን ብንከትፈው ይመረጣል። ሳምቡሳው ቃጠል እንዲያደርግ እንደዚህ ቃሪያ በደንብ አደርግበታለሁ። ቀጥዬ የድንብላል ቅጠል እንደዚህ በደቃቁ ከትፌ እሱንም ጨምሬበታለሁ። እንደዚህ ስታቀላቅሉት ከለሩ በጣም የሚያምር፣ ሽታው ራሱ በጣም ደስ የሚል ነው። ቀጥዬ የምፈልገውን አይነት spice መጨመር እችላለሁኝ። እናንተም የምትወዱትን spice ተጠቅማችሁ መስራት ትችላላችሁ። እኔ እዚህ ጋር የቀይ ሽንኩርት powder፣ ትንሽ የነጭ ሽንኩርት powder፣ black pepper፣ ጨው፣ ከሙን ጨምሬ ነው የሰራሁትኝ። ከሙን በጣም ለሳምቡሳ በጣም ወሳኝ የሆነ ቅመም ነው። ሌላ የተጠቀምኩት ነገር ይሄ ሽክሽክ በርበሬ የሚመስለው ወይ ደግሞ chili flakes፣ እሱን ጨምሬ በደንብ አድርጌ አቀላቅለዋለሁ። ከዚህ በኋላ ይህንን cook ማድረግ አያስፈልግም። ይህን እንዳለ መጠቅለል ነው ማለት ነው። በሳምቡሳ መጠቅለያ እያደረግን እንዴት እንደምንጠቀልል ደግሞ አብረን እናያለን። እኔ የቤት ውስጥ ሳምቡሳ የማዘጋጀው እንደዚህ የ phyllo dough pastry መስሪያ እሱን ተጠቅሜ ነው የምሰራው። ቤት ውስጥ ዳምጠን ሊጡን አዘጋጅተን የምንሰራ ከሆነ እጅግ በጣም አድካሚ የሆነ ስራ ነው። ስለዚህ በቀላሉ እንደዚህ የተዘጋጀውን ገዝተን በዚህ በጣም crispy ቆንጆ የሆነ ሳምቡሳ እቤት ውስጥ ማዘጋጀት እንችላለን። እኔ በ size ኡ አነስ አነስ ያለ ሳምቡሳ መስራት ስለሆነ የምፈልገው ይህንን እንደዚህ ሁለት ቦታ አድርገዋለሁኝ። ተሎ ብለን በላስቲክ ነገር መሸፈን አለብን፣ ያለበለዚያ ተሎ የመድረቅ ነገር አለው። እዚህ ጋር ዱቄት በቀዝቃዛ ውሃ ለማጣበቂያ የምጠቀምበትን እንደዚህ አዘጋጅቻለሁ። አሁን ቀጥለን ወደ መጠቅለሉ እንሄዳለን። እኔ ሁል ጊዜ አንድ ሳይሆን በሁለት አድርጌ ነው የምጠቀመው። በሁለት ሲሆን more crispy ነገር እንዲሆን ያደርገዋል። ሌላው ደግሞ ያው ትኩስ ዘይት ውስጥ አስገብተን ስለምንጠብሰው እንዳይበተን ይረዳል ማለት ነው። ምስሩ more እየበሰለ ሲሄድ ቦታ ሊጠበው ስለሚችል በአንድ ብቻ ከጠቀለልነው ፈንድቶ ሊወጣ ስለሚችል ሁለት አድርገን ብንጠቀም በጣም ቆንጆ ነው። እኔ በጣም ቀላል የሆነውን የሳምቡሳ አጠቃለል ዘዴ ነው የምጠቀመው። በእርግጥ ብዙ አይነት የሳምቡሳ የመጠቅለል ዘዴዎች አሉ። እኔ ግን ይሄኛው በጣም ስለሚቀለኝና ያው ስለሚያፈጥን እንደዚህ ነው የምጠቀመው። ይታያችኋል ብዬ ተስፋ አድርጋለሁኝ።
እንደዚህ ካጠፍን በኋላ ሊጡን ተጠቅመን በደንብ አድርገን ነው seal ማድረግ ያለብን፣ ምንም አይነት ክፍተት እንዳይኖር። ክፍተት ካለ በዛ ክፍተት ዘይት ይገባል። ዘይቱ ደግሞ ለጤናችን ጥሩ አይደለም። Already ደግሞ በዘይት ስለሚጠበስ ያው ለጤና ጥሩ የሆነ ምግብ ነው ማለት አይደለም። በጣም fried የሆኑ ምግቦች አይመከሩም። ግን አንዳንድ ጊዜ ለፕሮግራም የምንፈልገው ከሆነ ብቻ ልንሰራው እንችላለን እንጂ በዘይት የሚጠበሱ ነገሮች በጣም አይመከሩም። እኔ ባለሁበት አካባቢ ከሱቅ ሳምቡሳ ስትገዙ በድንች በሆነ በአተር ምናምን ነው የሚሰሩትና ለእኛ ለኢትዮጵያውያን ብዙ የሚመች አይነት አይደለም። እኛ ብዙ ጊዜ የምንጠቀመው ያው በምስር የተሰራ ነው። ሀገር ቤትም እንደዛ ስለምንጠቀም፣ ስለዚህ በምስር ቤታችን ውስጥ እንደዚህ በቀላሉ አዘጋጅተን መጠቀም እንደምንችል ለማሳየት ያህል ነው። ሌላው ነገር ደግሞ እንደዚህ ጊዜ ሲኖረን ጠቅልለን deep freezer ውስጥ ማስቀመጥ እንችላለን። ከዚያ በምንፈልገው ጊዜ አውጥተን ስንጠብሰው በጣም fresh፣ crispy፣ በጣም የሚጣፍጥ አይነት፣ ሌላው ደግሞ በጣም በፍጥነት የሚደርስ ነው አይነት ነው የሚሆነው። Already frozen የሆነ ከሆነ። Fresh ኡ ከሆነ ግን ለመጥበስና ይሄ ደረቅ ያለውን ነገር እንዲኖረው ለማድረግ በጣም ጊዜ ይወስዳል። ስለዚህ time ሲኖረን deep freezer ውስጥ ጠቅልለን ብናስቀምጥ በጣም ይጠቅመናል ማለት ነው። ይህንን ጠቅልዬ deep freezer ውስጥ አስገብቼ ከ2 ቀን በኋላ ነው የምጠብሰው። ከ2 ቀን በኋላ ተመልሼ እንዴት እንደምጠብስ አሳያችኋለሁ። ሳምቡሳውን እንግዲህ በዚህ መልክ እየጠበስኩኝ ነው። እየጠበስኩ ያለሁት ውጪ ነው። ቤት ውስጥ ዘይት ነገር እንደዚህ የምንጠብሰው ነገር ካለ ቤታችንን በጣም ሊያሸትብን ስለሚችል፣ የዘይት ሽታ ደግሞ ከቤት ስለማይወጣ የምትጠብሱት ነገር ካለ በተቻለ መጠን ከቤት ውጪ በሆነ መልኩ ለመጥበስ መሞከር ነው። የሳምቡሳው color በጣም የሚያምር አይነት ሆኗል። ከዛ በተጨማሪ ደግሞ already frozen ስለሆነ በጣም ብዙውን አንድ ላይ አድርጌ መጥበስ እችላለሁኝ። እኔ ወደ 40 የሚሆን ሳምቡሳ ነው አንድ ጊዜ እየጠበስኩ ያለሁት። ያው እንደነገርኳችሁ እኔ ለሆነ ፕሮግራም ነው እያዘጋጀሁ ያለሁት እና ስራችሁንን በጣም ነው የሚያቀልላችሁ። እንደዚህ ለድግስ ነገር ከሆነ የግድ frozen መሆን አለበት። እቃው ተለቅ የሚል ከሆነ 50ም 60ም ሳምቡሳ አንድ ላይ አስገብታችሁ በአጭር ሰዓት ብዙ ሳምቡሳ መጥበስ ትችላላችሁ። መጀመሪያ ያስገባሁት ሳምቡሳ በጣም brown ስለሆነ እሱን አነሳና ሌሎቹን ደግሞ እዛው ከጎን ያደረኳቸውን እነሱን እተዋቸዋለሁ የምፈልገውን አይነት color እስከሚያመጣ ድረስ። እንደዚህ እያደረግን የምንፈልገውን ያህል ሳምቡሳ እንጠብሳለን። የደረሰውን ሳምቡሳ እንደዚህ በወንፊት ላይ አድርገዋለሁ መጀመሪያ ላይ። ቀጥዬ ደግሞ በ paper towel ላይ አድርጌ እላዩ ላይ ያለው ዘይት እንዲነሳ አድርገዋለሁ። Brown ያልሆኑት ላይ እንደዚህ ሌላ ጨምሬ አንድ ላይ ደግሞ እንዲጠበስ አድርገዋለሁኝ። እንደምታዩት በአንድ ጊዜ በጣም ብዙ ሳምቡሳ ነው ማድረግ የምንችለው። ሳምቡሳ በዚህ size ብንሰራ በጣም ቆንጆ ነው። አንደኛ ለሚበላው ሰው ብዙ አይሆንበትም። ያው ጤናማ ምግብ ስላልሆነ በትንሹ ቢሆን በዚህ size በጣም ቆንጆ ነው።
ሳምቡሳውን እንደዚህ በሚያምር መልኩ ጠብሼ ጨርሻለሁኝ። አሁን ቀጥዬ የማቀርብበት እቃ ላይ አደርገዋለሁ። አብራችሁኝ ሁኑ። እንደዚህ በሁለት እቃ ላይ አድርጌዋለሁኝ። እንደምታዩት በጣም የሚያምር፣ ብትቀምሱት ደግሞ በጣም የሚጣፍጥ አይነት ነው። እናንተም በየቤታችሁ የፌልዶ pastry መስሪያ እሱን ተጠቅማችሁ እንደዚህ spiced የሆነ crispy የሆነ ቆንጆ ሳምቡሳ ቤታችሁ ሰርታችሁ እንድትጠቀሙ እላለሁ። የዛሬው የምግብ ዝግጅት ይህንን ይመስል ነበር። ይህንን ቪዲዮ ከወደዳችሁት like፣ share፣ comment ማድረግን እንዳትረሱ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።